አሁን ባለው ሀገራዊ ለውጥ አዲስ ተስፋ የታየባት የአዲስ አበባ ከተማ ያለፉ ስህተቶቿን በማረም የተጀመሩ ፕሮጀክቶችን በጋራ ለማሳካት ከተማ አስተዳደሩ እንደሚሰራ በመድረኩ የተገኙት ምክትል ከንቲባዋ አዳነች አቤቤ ተናግረዋል።
በዚህ ዓመት መጠናቀቅ ያለባቸው ሜጋ ፕሮጀክቶች በምንም አይነት ወደሚቀጥለው ዓመት ማለፍ የለባቸውምና እነሱም ከግብ አንጻር ተዘርዝረው ተቀምጠዋል። የትኞቹ እንዴት መስራት አለብን በጋራ በተናጠልስ የሚጠበቅብንን የቅድም ያነሳሁት የአመራር ተነሳሽነት በዚህ ውስጥ የሚታይ ይሆናል። አሁናዊ ሁኔታን በምንወያይበት ሰዓት አንዱ ትኩረት የምናደርገው እሱ ላይ ነው።
ከተማ አስተዳደሩ የአገልግሎት አሰጣጡን በማሻሻል ቅሬታዎችን አጣርቶ በመፍታት የኑሮ ውድነትን በመቀነስ ለከተማዋ ዘላቂ ሰላም እንደሚሰራም ገልጸዋል። ብልጽግና ያቀደውን የ10 ዓመት መሪ እቅድ አመራሩ በተነሳሳ መንፈስ ወደ ተግባር በመቀየር የለውጡን እሳቤ ማሳካት አለበት ያሉት ደግሞ በመድረኩ የተገኙት የአዲስ አበባ ብልጽግና ጽሕፈት ቤት ኃላፊ አቶ መለስ አለሙ ናቸው።
እቅድ ይታቀዳል፣ ችግሮች ይለያሉ። ግን እንዴት ይፈታል፣ እንዴት ውጤታማ ይሆናል የሚለውን ጉዳይ በሚመለከት በዚህኛው እቅድ ላይ ትኩረት የሰጠነው ጉዳይ ነው። ስለዚህ በዚህም መሰረታዊ የስልቶች እና የአፈጻጸም አቅጣጫዎች ተመላክተዋል። በዚህ ላይ ከአመራሩ ጋር ውይይት ይደረጋል። የጋራ መግባባት ይፈጠራል። አመራሩ ተነሳሽነቱ ጨምሮ ተግባብቶ በጋራ የሕዝብ ጥያቄ ለመመለስ የብልጽግና እቅዶችን ውጤታማ በሆነ መንገድ ለማሳካት የሕግ የበላይነትን የማስከበር፣ ሰላምን የማረጋገጥ፣ የአገልግሎት ችግሮችን የመቅረፍ፣ የስራ እድል የመፍጠር እንደዚሁም የኢኮኖሚ የማህበራዊና አስተዳደራዊ ጉዳዮች ላይ የተሻለ ውጤት ማምጣት የሚያስችል መግባባት የሚፈጠርበት መድረክ ነው።
በአመራሩና በህብረተሰቡ መካከል ያለው መስተጋብር በአስተሳሰብ አንድነትን መቃኘት እንዳለበትም ኃላፊው ተናግረዋል። ዘገባው የባልደረባችን አክሊሉ ሲራጅ ነው።